السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንሻ ቤተሰቦች እንደምናችኋለን። ኮምቦልቻ ኮምቦልቻ ያላችሁ እንኳን ደስ ያላችሁ የኔ ውዶች። እሺ አጠር አጠር አድርጌ ላስረዳችሁ። ኮምቦልቻ ላይ ብቻ ብዙ ወቀሳዎች እየመጡብኝ የብዙ ሀገር ቤት አታቀላቅሉ አላስታውቀና ላይ እየተባልኩ ነው። ዛሬ የማቀርበው ኮምቦልቻና ኮምቦልቻ ብቻ ነው። ይህን ይመስላል። So ይሄ የምታዩት ቤት ኮምቦልቻ ላይ ነው። ማሻላ በጣም ቆንጆ ቤት ነው። እሺ ኮምቦልቻ በርበሬ ወንዝ ነው። 170 ካሬ ላይ ያረፈ ዝንጥ ያለ ቤት ነው ማለት ነው። አራት class ነው። የውስጥ ሻወርና ሽንት ቤት ያካተተ ነው። ህጋዊ ነው። ዘናጭ የሆነ ቤት ነው። ዋጋው 1,800,000 ብር። እንግዲህ ይህችን ቤት የፈለገ መጥቶ ቁልፉን ይረከብ ማለት ነው። ህጋዊ ነው። በርበሬ ወንዝ 170 ካሬ ዋጋው 1,800,000 ብር፣ አራት class ቤት ነው ማለት ነው። የውስጥ ሻወርና ሽንት ቤትም አለው። ይህን ይመስላል። ይህን ቤት የምትፈልጉ እንግዲህ አያምልጣችሁ። ዙሪያው በቆርቆሮ ታጥሯል እንደምታዩት ማለት ነው። ማሻላ ማሻላ የሆነ ቤት ነው። ምክንያቱም ዋጋው በጣም አሪፍ ነው። ኮምቦልቻ ማለት አሁን ላይ ያው ወደፊት አማታችሁ ቤት ታያላችሁና በጣም ውድ ነው፣ ህጋዊ ማለት ነው። ስለዚህ ይሄ ቤት እንዳያመልጣችሁ። ሰፈሩን በጣም አሪፍ ነው። የምትፈልጉ የመጨረሻ ዋጋው 1.8 ነው። ይሄን ይመስላል። እንግዲህ እዛው ሄዳችሁ እናንተ ትከራከራላችሁ፣ ተቀንሱላችሁም። ግን እኛ የተባልነው ይሄን ነው፣ 1.8 ነው። ቅናሽም አለው አልተባለም ማለት ነው። አላውቅም። ከቀነሱላችሁ እንግዲህ የመኪና መሳፈሪያ እንኳን እዛው ትከራከራላችሁ። ይሄን ይመስላል። ይሄ ቤት እንዳያመልጣችሁ ውድ እህቶቼ ማለት ነው። ምክንያቱም ኮምቦልቻ ላይ ያሉ ቤቶችን እያየሁ ነው፣ በጣም ውድ ናቸው። ይሄ በጣም አሪፍ ነው። የላ ወደ ቀጣይ እንሂድ። እሺ ውዶችዬ፣ እኔ እናንተን አስተያየት በነገራችን ላይ አከብራለሁ፣ እቀበላለሁኝ። የጠየቃችሁኝ ሁሉ እንደገና በመጠየቅ በማብራራት ይዤ መጥቻለሁ። ይህን ቤት አቅርቤው ነበር ከአሁን በፊት ብዙ ጥያቄ ነው ያመጡልኝ፣ በተለይ ወንድሞች። ኢንሻአላህ አሁን አብራርተውልኛል። ልንገራችሁ፣ እዛው ኮምቦልቻ ነው። በጣም ሀሪፍ ቦታ ላይ ነው ያለው፣ ተፈላጊ ቦታ ላይ 150 ካሬ ልበሉ እዚህ ጋር 150 ካሬ ላይ ቤቱ አርፏል ማለት ነው። እንደገና ደግሞ 100 ካሬ ትርፍ አለ። ይሄ ቦታው በአጠቃላይ 250 ካሬ ነው። 150 ካሬ ላይ የምታዩት ቤት አርፏል። 100 ካሬ ደግሞ ለብቻ አለ ማለት ነው። 100 ካሬ ባዶ አለ ገና። ሌላ ቤት መስራት ከፈለጋችሁ መስራት ትችላላችሁ ማለት ነው። እና ቤቱ የያዘው 150 ካሬን ብቻ ነው። ቦታው 250 ካሬ ነው። አጠቃላይ 250 ካሬ ነው። ቤቱ ያረፈው 150 ካሬ ላይ ነው። 100 ካሬ ደግሞ ባዶ ቦታ አለው ማለት ነው። ጥንቅቅ ተደርጎ በደንብ ተደርጎ የተሰራ አዲስ ቆንጆ ባዳማ ቪላ የቡልኬት ቤት ነው። ዋጋው 4,500,000 ብር ነው። ድርድር አለው እና በጣም ትልቅ ቦታ ነው። 250 ካሬ ማለት ትልቅ ነው። 100 ካሬ ደግሞ ባዶ ቦታ አለ። ቤት መስራት ትችላላችሁ በዚህ 100 ካሬ በቀረው ላይ ማለት ነው። ይሄን ይመስላል ቦታው በጣም ተፈላጊ ምርጥ ሰፈር ላይ ነው ያለው። በቃ 4,500,000 ብር። እሺ ውዶችዬ፣ እሺ ጨፌ መሰንዲ ቦታ ለምሳሌ ከዚህ ወደ መናኸሪያ ወደ ከተማ ስንመጣ የዚህ ሰፈር ምን ያህል ርቀት አለው የባጃጅ ብላችሁ ተጠይቃችሁ ይጠይቅላችኋል። ይሄንን 20 ብር ባጃጅ ያስከፍላችኋል። ሰምታችኋል። 20 ብር ባጃጅ ከዚህ ከጨፌ መሰንዲ ከተማ መታችሁ ለመመላለስ ማለት ነው። እና እዛው ነው ጨፌ መሰንዲ ማለት ሩቅ አይደለም፣ ከኮምቦልቻ ከተማ እዛው ነው ብለዋል። እኔ የማውቀው ነገር የለም ቦታውን ያላቀውም። So 150 ካሬ ነው። አዲስ የተመራ የማህበር ቦታ ነው። ህጋዊ ነው። እዚህ ጋር ያልገባችሁ እህቶች ህገ ወጥ አይደለም፣ ህጋዊ ነው። ይሄ ቦታ ህጋዊ ነው። የማህበር ማንኛውም ማህበር ቦታ ህጋዊ ነው። ማህበር ቦታ ከተባላችሁ ህጋዊ ነው ማለት ነው። አላብራራሽም ብላችሁኛል። ህጋዊ ነው። የማህበር ቦታ ማለት ለወጣቶች የተመራ ምሪት ነው። ያ ደግሞ ህጋዊ ነው እና ጨፌ መሰንዲ ላይ ለማህበር የተሰጠ ቦታ ነው። 150 ካሬ ባዶ ቦታ ማለት ነው። ዋጋው ደግሞ 1,200,000 ብር ነው። 1,200,000 ብር።
150 ካሬ 1,200,000 ብር ውስን ድርድር አለው። እንግዲህ የምትፈልጉ ካላችሁ ከች በሉ። ያላብራራሁላችሁ ይሄ ነው። ይሄን አብራርቻለሁኝ። 20 ብር የባጃጅ ያስከፍላል። ከዚህ ለምሳሌ ወደ መናኸሪያ ለመምጣት ምናምን ማለት ነው። ይሄን ይመስላል። ህጋዊ ነው። የማህበር ቦታ ነው። 150 ካሬ ነው። ዋጋው 1,200,000 ብር ነው። በደንብ ደጋግሜ ይላችኋለሁኝ። ያልገባችሁ ብዙ ጥያቄ መጥቶልኛልና ይሄን ይመስላል ውዶች። እሺ ጨፌ መሰንዲ ቦታ ለምሳሌ ከዚህ ወደ መናኸሪያ ወደ እሺ ውዶች፣ ይህች የምታዩት ቤትም እንደምታዩት የብሎኬት እርሳስ color ነች። ፏዝንጥ ያለ የስድስት class ቤት ናት። ቆንጆ ቤት ማሻአላ። ያው ቀለሙ የወንድ ብዝዝ ያለ ስለሆነ እንጂ ቆንጆ ቤት ነች ማለት ነው። ይሄ ቤት ደግሞ ማለት ነው ዋጋው 3,500,000 ብር ነው። ካሬው ደግሞ 200 ካሬ ነው። ይህን ይመስላል ማለት ነው። ባለፈው ካሬውን ስላልተናገርኩኝ ብዙ ጥያቄ መጥቶልኛል እንጂ ይህችን ቤት የሆነች ቤቶች ጋር ቀላቅል አቅርቤያት ነበረ። ይህን ይመስላል የኔ ወዶች፣ 200 ካሬ ነው። ዋጋው 3,500,000 ብር ነው። ቦታው ደግሞ በርበሬ ወንዝ ነው። እሺ ምርጣ ምርጦች ሀሪፍ ነው ማለት ነው። ቅናሽ ነው። የገበያ ምናምን አይሆንም። ሰፈር ውስጥ ነው፣ የመኖሪያ ብቻ ነው ማለት ነው። ለዛ መሰለኝ። እሺ ውዶች፣ ይህች የምታዩት ቤትም እሺ ውዶች፣ ይህ ቤት ደግሞ በጣም ነው ያማረ ማሻአላ። አንዲት እህቴ ግን እገዛለሁ ብላ ነበር። እንዳደረሰች አላቅም። እንደውም እናቷም እንደወደችው ብላናለች። ማማዬ የሰማሽ ከሆነ እንግዲህ ያ አንቺ ካልገዛሽ ሌሎቹ ይገዙታል። በእርግጥ እሷ አነጋግራለች ይመስለኛል። ወላው አለም እና በጣም ነው ያማረኝ ይሄ ቤት ማለት ነው። ማሻአላ ማሻአላ፣ ተሳክቶልሽ የምትገዡ ያድርግሽ። እሷ ካልተሳካላት ደግሞ ያው ሌሎቹ ትገዙታላችሁ ማለት ነው። እና በጣም ቆንጅዬ ቤት ነው። በሚያምር ሁኔታ ነው የተሰራው። ቢስሚላ ወርቃማ ነገር ቤትን ያደምቃል እና ደስ ይላል። ውጩም እንደምታዩት ሰርቶለታል። Wow የሆነ ቤት ነው። አላህ ያሳካልሽ ውዴ፣ የምትገዡ ያድርግሽ። እንግዲህ ይህ ቤት ያው ባለፈው አቅርቤዋለሁ። በርበሬ ወንዝ ነው። 150 ካሬ ነው። 5 ሚሊየን የተባለው ማለት ነው። በርበሬ ወንዝ በአንደኛ በር ነው የተገጠመለት ሳይሆን በሁለተኛ በሶስተኛ ደረጃ ከሚባሉ በሮች አይነት ነው የተገጠመለት በነገራችን ላይ እና ይህን ይመስላል። ይሄ ቤት በጣም ነው የሚያምረው። ቢስሚላ ማሻአላ በጣም ወደቶቼ እንደው ብር ያላችሁ እውነቴን ነው የምላችሁ በእኔ የሆነባችሁ የቤት አያመልጣችሁ። እኔ ለራሴ በጣም ነው የተመቸኝ። ወይ ብር በጣም አሪፍ ቤት ነው። በጣም ቆንጆ ቤት ነው። ከውጭ ራሱ እንደምታዩት መንዘር ጀነን ማሻአላ። ከውጭ ራሱ ሙዝ ምናምን ተክለውለት እንደምታዩት መንገድ ዳር ነው። ስለዚህ ቤት ያለውን ነገር ላብራራላችሁ። ሱቅ አለው እና አሁን ላይ 10,000 ብር ተከራይቶ ሰው እየኖረበት ነው። ሙሉ ግቢውን ተከራይተው የተከራዩ ሰው ደግሞ ለሌላ ሰው አካፍለው አከራይተው ሱቅም ከፍተው እየኖሩበት ነው። እና ብር ያለው ሰው እንግዲህ እዚህ ገጭ ይበል ማለት ነው። ስለዚህ ቤት ያለውን ነገር አብራራላችሁ። ወሎ ኮምቦልቻ ነው። 150 ካሬ ነው። ያለቀ ቤት ነው። ለሱቅና ለስራ አመች የሆነ ቤት፣ ሁለት መንገድ የያዘ ዋጋ 3 ሚሊዮን ድርድር አለው። አያምልጣችሁ። 3 ሚሊዮን ነው፣ ድርድር አለው። እንደውም የሆነ ወንድሜ የገበያ ቤት ምናምን ያልከኝ አለ። በእርግጥ አንተ ያኔ ብሎኬት ቤት እንዴት እንዳደረግ አላቅም። ከቤተሰብ አላገናኘህ ከሆነ የረቢ ሀገር ነበር ሀገር ያልከኝ ቅርብ ነው ከኛ ብቻ አውቀዋለሁኝ። ተጠፋብኝ ከጨፋሮቢት በታች ማለት ነው። እና ወንድም የቤት ላንተ ይሆናል ብዬ አስባለሁኝ። ለገበያ የሚሆን ነው እና እንግዲህ ለቀደመ ሰጣለሁኝ ውዶችዬ። ቆንጆዬ ቤት ነው ማሻአላ። 3 ሚሊዮን የተባለው 150 ካሬ ነው። በሁለቱም አቅጣጫ መንገድ ዳር ነው ማለት ነው። እና አሁንም ሱቅ እየተሰራበት ነው። ሌላ ነገርም መስራት የሚመች ቤት ነው ማለት ነው። 3 ሚሊዮን የተባለው ድርድር አለው ማለት ነው። እና ይሄንን ቤት የምትፈልጉ ከች በሉልኝ ማለት ነው። ኮምቦልቻ ነው።
እዛ ኮምቦልቻ ከተማ ላይ ነን። ሌላ ሀገር አላቀርብም ብያለሁ በዚህ ቪዲዮ። እና አዩት፣ 3 ሚሊዮን ድርድር አለው ከተባለ ለምሳሌ ስንት እንደሚቀንስ ድርድሩ የማውቀው ነገር የለኝም። ነገር ግን እናንተ ቤተሰቦቻችሁ ሄደው ተደራድረው ነው የተወሰነ ይቀንስ ይሆናል ማለት ነው። እና ግዙት አቅም ያላችሁ። ወላሂ የጭቃ ቤት ነው ብላችሁ አትዩ። በነገራችን ላይ የጭቃ ቤት ነው፣ የብሎኬት እንዳይመስላችሁ የጭቃ ቤት ነው። የጭቃ በትልቁ በር ስትገቡ ሶስት class አለ። ለብቻ ደግሞ ሶስት class ኦች አሉ። ስድስት class ቤት ነው። ሶስት ሱቅ አለው። ማሻአላህ ከሁለቱም አቅጣጫ መንገድ ዳር ያለ ቤት ነው። በወዳም በወድህም ከመንገድ መሀል ያለ ቤት ነው ማለት ነው። ካርታና ፕላን ሁሉ ነገር የተሟላለት ነው እና ዝንጥ ያለ የጭቃ ቤት ነው። የተሰራው ደግሞ በአዳማ ቆርቆሮ ነው ውድ እህቶቼ ማለት ነው። በአዳማ ቆርቆሮ የተሰራ ቤት ነው። አዳማ ቆርቆሮ ማለት ውድ ነው ታውቃላችሁ። ቆንጆ በር፣ ቆንጆ ቆርቆሮ ነው። ይሄን ይመስላል። በሩም ከውጭ የብረት በር ተገጥሞለታል። አንደኛ ደረጃ የሚባለው አይደለም። አንደኛ ደረጃ ቅድም አሳይቻችኋለሁ የሆነ ቤት ላይ እና ይሄን ይመስላል። አያመልጣችሁ ውድ እህቶቼ። እሺ ውዶችዬ፣ ይሄ የምታዩት ቤት ደግሞ ይሄም ላብራራላችሁ በደንብ። ይሄ ቤት ቡልኬት አይደለም፣ የጭቃ ቤት ነው። እሺ ውዶችዬ፣ ውድ አንዳንድ እህቶቼ አጥሩን አይታችሁ በተለይ ውጩን ግንቡን አይታችሁ የቡልኬት ቤት የመሰላችሁ ብዙ አላችሁ። ይቅርታ በዛው አጠቃላይ መልሳለሁ ብዬ ነው ዝም ያልኳችሁና sorry። ይሄ ቤት በትልቁ በ French በር ስትገቡ ሶስት class ታገኛላችሁ። ሶስት class ኦች ደግሞ ብቻ ለብቻ አሉ ማለት ነው። እና ስድስት class ቤት ነው። ማሻላ ቆንጅዬ ቤት ነው። እሺ ወሎ ኮምቦልቻ ሁሉ ነገር ያለቀለት ቤት ነው። ይሄ የምታዩት 150 ካሬ ላይ ያረፈ ነው። ሀሪፍ አካባቢ ነው። ዋጋው 3 ሚሊዮን ድርድር አለው ይላል። እና ይሄን ቤት የምትፈልጉ ከች በሉ። 3 ሚሊዮን ተብሎ 3 ሚሊዮን አይሸጥም። ሁለት ነጥብ ከምናምን ስለሆነ የሚሆነው እናንተ ቤቱ ከተመቻችሁ ቋ በሉ ማለት ነው። አሪፍ አካባቢ ነው። ቆንጆ ነው። ውጩ እንደምታዩት ግንብ ተገንብቶለት። እሺ ውዶችዬ፣ ይህ የምታዩት ቤት ይሄን ይመስላል። ስለዚህ ቤት ያልተብራራለች ብዙ ጥያቄ ይመጣልኛል። በዚሁ አብራራለሁኝ። ኮምቦልቻና ኮምቦልቻ ላይ ብቻ ነን ዛሬ ማለት ነው። ይህ የምታዩ ቤት ጨፌ መሰንዲ ነው። ጨፌ መሰንዲ ማለት ከጨፌ መሰንዲ ለምሳሌ ወደ መናኸሪያ ለመምጣት የባጃጅ ስንት ብር ሊያስከፍል ይችላል አላችሁኝ ማለት ነው። የማውቀው ነገር የለኝም ስንት እንደሚያስከፍል ማለት ነው። So ጨፌ መሰንዲ ማለት እዛው በኮምቦልቻ ዙሪያ ነው። በኮምቦልቻ ነው የሚጠራው ማለት ነው። ኮምቦልቻ ሆኖ ያው የራሽ ቦታ ወጣ ወጣ ያሉ ቦታ ማለት ነው። ይህን ይመስላል። 240 ካሬ ነው በጥራት የተሰራ፣ ዋጋው 950 ሺህ ብር ነው። ድርድር አለው። 950 ሺህ ብር ድርድር አለው። ካሬው 240 ካሬ፣ ቦታው ጨፌ መሰንዲ እዛ በኮምቦልቻ ዙሪያ ማለት ነው። ይህን ይመስላል ውዶችዬ። ስለዚህ ቤት ያለው ነገር ወደ ቀጣይ ቤት እንሂድ። እስከ መጨረሻ ድረስ አብራችን ሁኑ። የሚመቻችሁን ቤት መርጣችሁ መጥታችሁ ቁልፋችሁን መረከብ ብቻ ነው። ሰምታችሁ ውድቶቼ። እሺ ወደ ቀጣይ ቤት አምርተናል። ይህን ቤት ባለፈው ማቅረቤው ነበር ውድቶች። ስለዚህ ቤት ያለውን ነገር ሰፋ አድርጌ እንዳብራራላችሁ ነው። ሰፈሮች ይለያያሉ ማለት ነው። የነባር ሰፈር አለ፣ ቢያንስ ከ5 ዓመት ከ6 ዓመት ወዲህ ህጋዊ ሆኖ በደንብ እንትን እያለ እየለማ ያለ ሰፈር አለ። ይህ አሁን ቆንጆ ሰፈር ነው። ሀቢታት ነው። ሀቢታት ላይ ነው። 150 ካሬ ነው። Finishing የቀረው ቤት ነው። ዋጋው 2 ሚሊዮን 400 ሺህ ብር ነው። 2 ሚሊዮን 400 ሺህ ብር። አያችሁት የሰፈር ልዩነት ግን ሁለቱም እኮ ህጋዊ ነው። ነገር ግን ይህ ሀሪፍ አካባቢ ነው ማለት ነው። ሀቢታት ታውቁታላችሁ። እዛ ኮምቦልቻ ነው። ዛሬ ኮምቦልቻ ብቻ ነው የማቀርበው። የት ሀገር ነው አትበሉኝ። እና ይሄን ይመስላል ሀቢታት 150 ካሬ finishing የቀረው፣ ዋጋው 2 ሚሊዮን 400 ሺህ ብር። ቤቱ እንደምታዩት ነው። ስንት class ም እንደሆነ ሁሉም ነገር እሺ ውዶችዬ፣ ይሄን ቤትም አዎ ባለፈው ያቀረብኳችሁ ቤት አንዱ ነው። ስለዚህ ቤት አንዳንድ ጥያቄ ውስጥ መጥቶልኛል እና ደግሜ ላብራራላችሁ። ይሄ የምታዩት ቤት 200 ካሬ ነው ውድ እህቶቼ ማለት ነው። ውሃ ልክ ታስሮለታል፣ ግን እንደምታዩት ነው አይነት ውሃ ልኩ ራሱ። እሺ ግን focus ማድረግ ያለባችሁ ቦታው ላይ ነው፣ እዚህ ቤቱ ላይ ሳይሆን ቦታው ነው ጠቃሚ ብዬ አስባለሁ። ውሃ ልኩ ራሱ ከስር የሚያስፈልገው ነገር አለና 200 ካሬ ነው። ውሃ ልክ የታሰረለት ነው። ህጋዊ ነው። ገባችሁ? ህጋዊ ነው። ለጊዜው መንገድ ግን አልወጣለት፣ መንገድ ከፊት ለፊት ማለት ነው እንጂ ቤቱ ህጋዊ ነው። እዚህ ጋር ሊገባችሁ የሚገባው ማለት ነው። ደግሞ ሰፈሩ ማለት ነው ፒያሳ ነው። ፒያሳ አካባቢ ነው።
ፒያሳ አካባቢ ምርጥ ሰፈር ነው እና ፒያሳ አካባቢ ነው። ዋጋው 1,500,000 ብር ነው። 200 ካሬ ነው እና ቤቱን እንኳን ባትፈልጉ ቦታውን ብገዙ ሀሪፍ ይመስለኛል ውደቶቼ፣ ሀሪፍ ነው። 1.5 200 ካሬ ነው። ትልቅ ነው፣ ህጋዊ ነው። በስ መንገድ ብቻ ከፊት ለፊት ገና አልወጣለትም። እሺ ውዶችዬ፣ ቀጣይ የምናየው ደግሞ እችን ቤት ትመስላችኋለች። እች ቤት በጣም ቆንጆ ቤት ነች እንደምታዩት። ብዙ ጥያቄ መጥቶልኛል። የብሎኬት ቤት ነው እንዴ ተብያለሁ እና ባለፈው ለቅቄት ነበር መሰለችንም የብሎኬት አይደለም ውዶችዬ፣ የጭቃ ቤት ነው። ግን በቆንጆ ሁኔታ ስለተሰራ የብሎኬት መስሏችሁ፣ ዙሪያው ግንብ ነው። ዙሪያው በደንብ በግንብ ነው የተሰራው። በሩም እንደምታዩት አንደኛ በር ከሚባለው በር ይሄ ነው ማለት ነው። ስለዚህ በር ጠንቅቄ አውቃለሁና ይሄ በር እንግዲህ ቆንጅዬ የሚባለው በር ይሄ ነው ማለት ነው። አስሊ ከሚባለው ከአንደኛው ደረጃ በር የውጭ በሩ ማለት ነው የተገጠመለት እና ለሱቅ የምትሆንም class አለው በውጭ በኩል ይሄን ይመስላል። የቤት ጥንቅቅ ተደርጎ የተሰራ ነው። ምንም ነገር የቀረው ነገር የለም። ሁለ ነገሩ አልቆለታል ማለት ነው። በትልቁ በ French በር ስትገቡ ሳሎን፣ የመኝታ ቤት፣ የእቃ ቤት አለ። ሶስት class በአንደኛው በር ስትገቡ፣ በወዲኛው class ስትገቡ ሁለት class አለው። አምስት class በሉ። ከዛ ሁለት class ብቻና ብቻ ያሉ አሉ። ሰባት class ቤት ነው። ከውጭ ግን ሻወር ቤት እና ሽንት ቤት አለው። ስለዚህ ቤት ያለው ነገር ይሄን ይመስላል። ካሬው 150 ካሬ ነው። 150 ካሬ ያለቀ ሁሉ ነገር ጥንቅቅ ያለ 3 ሚሊዮን ነው። ግን ድርድር አለው ውዶችዬ፣ ሄዳችሁ መደራደር ትችላችሁ። 3 ሚሊዮን ብሎ 3 ሚሊዮን የሚሸጥ ቤት አይደለም። የጭቃ ቤትም ስለሆነ ድርድር አለው። አቅማችሁ ሆናችሁ ከች በሉ ማለት ነው። እሺ ውዶች፣ ይሄን ይመስላል ማለት ነው። ወደ ቀጣይ ቤትና እሺ ውዶችዬ፣ ቀጣይ የምናየው ደግሞ እችን ቤት ትመስላችኋለች። እች ቤት በጣም ቆንጆ ቤት ነች።
እሺ ውዶችዬ፣ መጨረሻ ላይ ያለው ቤት ይህን ይመስላል። ይህ ደግሞ የምታዩት ቤት ትልቅ ካሬ ነው። 250 ካሬ ነው። እዛው በርበሬ ወንዝ ነው። ዋጋው 6,500,000 ብር ነው። ይሄ ደግሞ የገበያ ቤት ነው። ይሄም ልክ እንደ ቅድሞ ቤት ነው፣ መንገድ ዳር ነው። ነገር ግን ይሄኛው ያኛው የጭቃ ቤት ነው 3 ሚሊዮን ተብሎ ድርድር የተባለ፣ ይሄ ደግሞ ዝንጥ ያለ የብሎኬት ቤት ነው እንደምታዩት ማለት ነው። ለገበያ መሆን የሚችል ነው። 6,500,000 ብር፣ ካሬው 250 ካሬ በጣም ትልቅ ነው። 250 ካሬ ማለት ቆንጆ ቤት አለው። አሁንም ደግሞ እርግጠኛ ነኝ ግቢያችሁ አትክልት ብትተክሉ፣ ለልጆች መጫወቻ የተለያየ ነገር ግቢያችሁ ላሰራ ብትሉ እና ሰፊ ነው። 250 ካሬ በጣም ሀሪፍ ነው። 200 ካሬ ራሱ ጥሩ ነው። 150 ካሬ ላይ ራሱ ምንም ያክል ቤት ተቀምጦ እያየን ነው። እና እኔ ያውን 150 ካሬ ሲባል ገርሞኝ